ነዓም፣ ጌታችን አላሁ ስብሓንሁ ወተዓላ በቁርአኑ ላይ እንዲህ ይላል፣ ፈቅሱስ ልቀሰሰ ለዓለሁም የተዘከሩን። ታሪክን ተርክላቸው አንተ ሙሐመድ ሆይ ለህዝቦችህ። ሊማዛ ያ ረብ? ለዓለሁም የተዘከሩን፣ ሊያስታውሱ ዘንድ፣ ጌታቸውን ታላቅነት ሀያልነት ሊያስታውሱ ዘንድ፣ በኸይረኞች ምን እንደሰራ፣ እንዴት አድርጎ እንዳከበራቸው፣ እንዴት አድርጎ እንዳላቃቸው፣ በሸረኞች ምን እንደሰራ፣ ምን አንድ አድርጎ እንደቀጣቸው፣ እንዳዋረዳቸው፣ ዝቅ እንዳደረጋቸው ሊያውቁ ዘንድ፣ ለዓለሁም የተዘከሩን። فها نحن الآن في هذا اليوم المبارك وفي هذا المسجد المبارك وفي هذه الوجوه الطيبة النيرة بكتاب الله سبحانه وتعالى وبسنة نبيه محمد العدنان. الحمد لله ዛሬ በዚህ ቀን الذي نرجو من الله خيره ከዚህ በተባረከ በሆነ መስጅድ በአማሩ በሆኑ በተዋቡ በሆኑ ፊቶች መካከል ተቀምጠናል። አልሐምዱሊላህ وما ذلك إلا من فضل الله سبحانه وتعالى. حيا بنا يا إخوتاه نتذاكر عن أمر وقع قبلنا لنتذكر ولنتفكر ولنتعظ. እናስታውስ፣ ከኛ በፊት የተከሰተ የሆነን ነገር እናስታውስ። አላህ ያወስታልን በቁርአን የሆነ ነገር እናስታውስ። اخترت لكم قصة ذكرها الله سبحانه وتعالى في ثاني سورة القرآن. ሁለተኛው የቁርአናችን يعني የአላህ ቁርአን ሱራ ላይ ተጠቀሰ፣ ሱረት አልበቀራ ላይ ተጠቀሰ። የመጀመሪያ ሱራ ምንድነው? የመጀመሪያ ቂሳ በቁርአን ላይ ከቂሳዎች ሁሉ መጀመሪያ ላይ የተነሳ ቂሳን ላነሳላችሁ ወደድኩ። ألا ذلك قصة بني إسرائيل مع البقرة التي أمروا بذبحها. የበኒ እስራኤሎችን ቂሳ ነው መጀመሪያ አላህ በቁርአን ላይ የጠቀሰው። እረዱ ስለተባሏት በቀራ ላም ጋር ማለት ነው። እንዴት እንደተከሰተ ذكر المفسرون والمؤرخون أنه كان رجلا غنيا ذا ثراء من قوم موسى من بني إسرائيل. ሙፈሲሮች ልክ እንደዚሁ ሙአሪኾች ጠቅሰዋል። እዚች ሱራ ላይ እዚች አያ ላይ ሲጠቅሱ ማለት ነው። ምንም ጠቀሱ? የሆነ ሰውዬ ነበር፣ ባለ ሀብት የሆነ ሰው። ፈካነ ዓቂመን፣ ልጅ የለውም፣ መሃን ነበር። ወላ የሪሱሁ ኢላ አብናኡ ኢኽወቲሂ፣ የወንድሞቹ ልጆች ወይም የወንድሙ ልጆች ናቸው የሚወርሱት እንጂ ሌላ ወራሽ የለም። ወካኑ ሃኡላእ አልወረተ ፉቀራ ላ ማለ ለሁም፣ ገንዘብ የላቸውም፣ ደካሞች ነበሩ፣ ድሆች ነበሩ ወራሾቹ። ተወራሹሳ ገንዘብ አለው፣ ባለ ሀብት ነው፣ ነገር ግን ልጅ የለውም። እነሱ እንጂ ሌላ የሚወርሰው የለም። የወንድሙ ልጆች ናቸው የሚወርሱት። وكانوا يمنون أنفسهم بإرث عمهم فيقولون لو مات عمنا نأخذ ماله ونوسع علينا وعلى أهالينا. አጎታችን ቢሞት ብለው ይመኙ ነበር በየቀኑ ማለት ነው። ገንዘቡን ወስደን ፈታ እንልበት ነበር፣ ባለሀብት እንሆንበት ነበር፣ ራሳችንንም ላይ ቤተሰቦቻችን ላይ ሰፋ እናደርግ ነበር፣ ተውሲዕ እናደርግ ነበር እያሉ ይመኙ ነበር። ወላኪን ابتلاهم الله سبحانه وتعالى وعمر الرجل. አጎታቸውን አላህ እድሜ ሰጠው፣ እድሜውን አረዘመለት። ከዛሬ ነገ ይሞታል ይጠባበቃሉ እነሱ። ነገር ግን አላህ እድሜ ሰጠው፣ አልሞተም። فوسوس إليهم الشيطان فقال لهم هل لكم أن تقتلوا عمكم ثم ترمون جثته إلى قبيلة غير قبيلتكم إلى سبط غير سبطكم فتأخذون ماله وأيضا تأخذون ديته. ሸይጣን ምን አላቸው? የሰው ልጆች ጠላት፣ አጎታችሁን ለምን አትገድሉትም? ከገደላችሁ በኋላ፣ ምክንያቱም በኒ እስራኤሎች 12 ሲብጥ ናቸው፣ አስባጥ ያኒ ቀባኢል ጎሶች ናቸው፣ 12 ጎሳዎች። ከገደላችሁት በኋላ እናንተ ያልሆነው ሲብጥ ላይ ሌላ ጎሳ ላይ ሄዳችሁ ሬሳውን ትጥሉታላችሁ፣ ጉማም ትበላላችሁ፣ ገንዘቡንም ትወርሳላችሁ ብሎ ሸይጣን ይህንን ሸይጣናዊ መጥፎ የሆነ ውስወሳ ወሰወሰላቸው። ثم انطلق أحدهم فقتل عمه وألقاه في سبط غير سبطه.
ሸይጣን እንደመከራቸው እንደወሰወሰላቸው አንደኛው ይሄድና አጎቱን ይገድልና አንስቶ ምን ያደርጋል? ሬሳውን ወደ ሌላ ጎሳ በር ላይ ይጥላል ማለት። ከዛ ጠዋት ላይ ሲታይ ያ ሰውዬ ሞቷል። ያ ገዳይ እያለቀሰ ይመጣል። ወዐማህ አጎቴ ያለ ويحثو على نفسه التراب ويتألم ويتوجع يظهر ذلك كذبا وعمدا አውቆ ምን ያደርጋል? ራሱን አፈር እየረጨ እያለቀሰ ወየው አባ አጎቴ እያለ እያለቀሰ ይመጣል ማለት። ከዛ ምን ይላል? አንቱም ቀተልቱም ዓሚ አጎቴን ገላችኋል፣ ጉማ ፈልጋለሁ፣ ዲያ ፈልጋለሁ። እነሱም ደግሞ አልገደልንም፣ ጉማም አንሰጥም። ክርክር ተነሳ። ሐታ ተሰለሐ አልቀቢለተይን አስብጠይን ሁለቱም ጎሳዎች ሲላሃቸውን መሳሪያቸውን አነሱ ሊገዳደሉ እርስ በርሳቸው ማለት ነው በዛ ውሸት ምክንያት። فقام أحدهم فقال لم نقتتل وبين أظهرنا نبي من نبي الله ነብዩላህ ሙሳ ከሊሙ الرحمن እንዴት ራሳችንን እንገዳደላለን አለ አንደኛው ተነስቶ ማለት ነው። يقال أنه هو الذي قتل ያ የገደለው ሰውዬ ተነስቶ ይባላል ይላሉ ሙፈሲሮች። ምን አለ? እንዴት እርስ በርሳችን እንዋጋለን? ሙሳ ከሊሙ الرحمن በእኛ መካከል አለ፣ ለምን እሱ አይፈርደንም? ለምን አይገለግለንም? የሚል መሹራ ተነሳ። فوافقوا في ذلك وذهبوا إلى موسى. ذهب الذي قتل ያ ገዳዩ ራሱ ሄደና ሙሳን ተናገረ። ምንድነው? يا كليم الرحمن فإن عمي قد قتل وعظم ألمي በጣም አሞኛል፣ በጣም ተጎድቻለሁ፣ አጎቴ ተገሉብኛል። وأنت كليم الرحمن ونبي الله አንተ የአላህ ነብይ ነህ እና ፍርድ ስጠን። فأوحى الله سبحانه وتعالى إلى موسى أن ائمر بني إسرائيل أن يذبحوا بقرة. الله سبحانه وتعالى ወህይ አለለት ወደ ሙሳ። ምን የሚል ወህይ? በኒ እስራኤሎች ላም እንዲያርዱ። إن الله يأمركم أن تذبحوا بقرة إن الله يأمركم أن تذبحوا بقرة ላም እንድታርዱ አላህ ያዛችኋል ብሎ ነቢዩላህ ሙሳ ነገሯቸው። ከዛ እነሱም ምን አሉ? معروف اليهود قوم بهت لا يصدقون الأنبياء በቀላሉ የነቢያቶችን ትእዛዝ አይፈጽሙም ነበር። በጣም መናጢዎች ናቸው፣ እስካሁንም መናጢ ናቸው። ለዕነቱላሂ ዐለይሂም። የአላህ ነቢይ ነው ሙሳ ዓለይሂ ሰላም። ምን አሉት? እኛ ሰው ተገደለ እያልነህ የገዳዩን ሸምግለን እያልነህ ላም እረድ ትለናለህ እንዴ? وإذ قال موسى لقومه إن الله يأمركم أن تذبحوا بقرة قالوا أتستهزئ بنا ታላግጥብናለህ እንዴ? ተመልከቱ በጣም ጀሪእነታቸው። ለመሆኑ ታላግጥብናለህ? قال أعوذ بالله أن أكون من الجاهلين ከጃሂሎች ከመሆን በአላህ እጠበቃለሁ አለ። ምክንያቱም እንደዚህ አይነት ነገር ላይ ማን ነው የሚያላግጠው ጃሂል ካልሆነ በስተቀር? ሰው ተገሏል እየተባለ ማን ያላግጣል? ነገር ግን اليهود قوم بهت كما قيل ታላግጣለህ ተባሉ ነብዩላህ። ከዛ ነገሩን ሲያዩ በኒ እስራኤሎች ነብዩላህ ሙሳ ነገሩን ጠበቅ ሲያደርግባቸው ምን አሉ? አሁን ዒናዳቸውን መድረቅረቃቸውን ቀጠሉበት። ምን አሉ? ادع لنا ربك يبين لنا ما هي ምን አይነት ላም እንደምናርድ ጌታህን ለምንልን ጠይቅልን፣ ምን አይነት ላም እንደምናርድ። ላም ረዱ የተባሉት ማንኛውም ላም ቢያርዱ ነጭ፣ ጥቁር፣ ወፍራም፣ ቀጭን፣ ትልቅ፣ ትንሽ ብቻ ላም ቢያርዱ ይበቃቸው ነበር። ነገር ግን ከመድረቅረቃቸው ምን አሉ? ምን አይነት ላም ነው የምናርደው አሉ። ቶሎ እሺ ላለ ማለት ነው። አላህ ለነብዩላህ ሙሳ ወህይ አወረደ። ادع لنا ربك يبين لنا ما هي قال إنه يأمركم أن تذبحوا بقرة لا فارض ولا بكر عوان بين ذلك فافعلوا ما تؤمرون። ምንድነው? በጣም ያላረጀች በጣም ህፃን ያልሆነች عوان بين ذلك يعني وسط بين ذلك መካከለኛ እድሜ ያላት የሆነች ላም እረዱ ተባሉ። وما زالوا يتعندون አሁንም መድረቅረቃቸውን ቀጠሉበት። فماذا قالوا ادع لنا ربك يبين لنا ما لونها ከለሯ ምን አይነት እንደሆነ ጌታህን ጠይቅልን። መድረቅረቅ ተመልከቱ፣ አላህ ያድርቃቸው። ተድረቀረቁ። ሲድረቀረቁ አላህ አደረቀባቸው ነገሩ። قال إنه يقول إنها بقرة صفراء فاقع لونها تسر الناظرين። ወህይ ወረደ ወደ ሙሳ። ምን ተባለ? ቢጫ ላም ቢጫ ላም ምን አይነት ቢጫ? ጥርት ያለች فاقع يعني لون أصفر فقط ليس لها أي لون مخالط للأصفر ቢጫን የሚቀላቀል ሌላ لون የሌላት ቢጫ ብቻ የሆነች تسر الناظرين የሚያያቱን ሰዎች የምታስደስት يعني የምታምር የሆነች ላም የምታስደስት የሆነች ቢጫ የሆነች ላም። لا إله إلا الله። ከበደ ነገሩ ከበደባቸው፣ ተዝረቀረቁ አደረቀባቸው። አላህ الجزاء من جنس العمل ጀዛ የምታገኘው እንደ ስራህ ነው። ኸይር ከሰራህ ኸይር ይመጣልሃል፣ ሸር ከሰራህ ሸር፣ እንደ ስራህ ነው የምታገኘው ማለት ነው። አሁንም አላቆሙም መዝረቅረቃቸውን። ምን አሉ? قالوا ادع لنا ربك يبين لنا ما هي إن البقرة تشابه علينا وإنا إن شاء الله لمهتدون። قالوا ادع لنا ربك يبين لنا ما هي ምን አይነት ላም እንደሆነች አሁንም ግለጽልን። ምናልባት የሆነ ቢጫ የሆኑ ላሞችን አግኝተዋል፣ ነገር ግን ተመሳሰለባቸዋል። መድረቅረቅ ነው የፈለጉት እነሱ። ማንኛውንም ቢጫ የሆነች ላም ቢያርዱ አለቀላቸው ነበር፣ ነገሩን ፈጸሙ ነበር። ነገር ግን አሁንም መድረቅረቅም ቀጠሉበት። ምን አሉ? ምን አይነት ቢጫ ላም ነው የሚለን ጌታ እስኪ ግለጽልን፣ በደንብ ያብራራልን። ወኢና ኢንሻአላህ ለፋዒሉን አው ለሙህተዱን፣ እኛ ኢንሻአላህ በአላህ ፍቃድ እንመራለን እናገኘታለን ያችላል። ዑለማዎች ምን ይላሉ? ኢንሻአላህ ብለው ባይሉ እስቲስና ባያደርጉ ኑሮ አያገኟትም ነበር። አሁንም ሌላ መድረቅረቅ ያመጡ ነበር። በዛው ሳያገኟት ይቀራሉ። ያችን ላም እንደዚህ ይላቸዋል፣ ሌላ ወስፍም ይሰጥ ይጨመርባቸዋል። ከዛ ሳያገኟት ይቀራሉ። የዛንም የደመኛ ሐቅ ሳይወጣላት ይቀራል። ያን የደመኛውን ወንጀል ተሸክመው እስከ የውመል ቂያማ ይቀሩ ነበር። ግን ኢንሻአላህ አሉ። አላህ አገዛቸው። ምን አለ? قال إنه يقول إنها بقرة لا ذلول تثير الأرض ولا تسقي الحرث مسلمة لا شية فيها። ሌላ ወህይ መጣ። ከበደ ነገሩ፣ የባስ ደረቀ። ምን ተባሉ? قال إنه يقول إنها بقرة لا ذلول تثير الأرض መሬት ያላረሰች ذلول ያልሆነች ዝቅ ያልተደረገች ማዕነ በእርሻ በምን ያልተጠመደች ያልደከመች تثير الأرض لا ذلول تثير الأرض ولا تسقي الحرث ልክ እንደዚሁ መሬትም የማታጠጣ። ምክንያቱም በድሮ ጊዜ ውሃ ሲያጠጡ እንዴት ነበረ? ከቢዕር ያኔ የውሃ ጉድጓድ አለ፣ ደሉ ወይም ደግሞ ማፈሻ ምንድነው ባልዲ ነው የሚባለው። ያ ይጣላል ወደታች በገመድ ታስሮ ላሚቱ ላይ ወይም ደግሞ ግመል ላይ ይታሰርና እንድትሄድ ይደረጋል። ያቺ ላም ማለት ነው። ስትሄድ ገመዱን ትስበዋለች፣ ውሃው ይወጣል። ከውሃው ወጥቶ ወደ ቦይ ያደርጉታል። እንደዛ ነበር የሚጠጡት በላሞቻቸው ወይም ደግሞ በግመሎቻቸው በማንኛውም እንስሳ ነገር እንደዛ ነበር። ልክ እንደዚሁም ያልሰራች ስራ ያልሰራች ያላረሰችም ውሃም ያላጠጣች ሆነች። لا شية فيها ምንም አይነት ነውር አይብ የሌለባት ምንም አይነት ሌላ color ቅልቅል የሌለባት ተባሉ ማለት ነው። ከዛ قالوا الآن جئت بالحق فذبحوها وما كادوا يفعلون። አሁን በሐቅ መጣህ አሉ። እስካሁን እሳ በባጢል ነበር የመጣው። ያኒ ድርቅና لا إله إلا الله ምን አይነት ደርቆች ናቸው? አላህ ያደርቃቸውን لعنة الله عليهم። ተመልከቱ፣ አሁን በሐቅ መጣህ፣ እስካሁን ግን በሐቅ አልመጣህም ማለት ነው። ከዛ ሙፈሲሮች ተናገሩ ስለዚች ስለ ላም ሙአሪኾችም فهي مأخوذة من بني إسرائيل ولكن كما قال النبي عليه الصلاة والسلام حدثوا عن بني إسرائيل ولا حرج ولا تصدقوهم ولا تكذبوهم። ምክንያቱም የበኒ እስራኤሎች ንግግር እውነትም አይባልም ውሸትም አይባልም። እውነት ብለን ምናልባት ውሸቱን እውነት ልንለው እንችላለን፣ ወይም ደግሞ ውሸት ብለን ምናልባት እውነቱን ውሸት ልንል እንችላለን። ነገር ግን የሚባለው ምንድነው? እውነትም አይባልም ውሸትም አይባልም። ولكن ذكرها عامة المفسرين وأصحاب السير ጠቅሰውታል። ولا سيما أنه لا يخالف ما في القرآن وما جاء به النبي عليه الصلاة والسلام نأخذ بظاهره። ችግር አይኖረውም የበኒ እስራኤሎችንም ሪዋያም ቢሆን ማለት ነው ቁርአን እስካልተኻለፈ ድረስ ብንይዘው። ምን አሉ? ይችን ላም ፈለጉ ፈለጉ አላገኙም ኢላ አንዲት ሴትዮ ዘንድ ቢሆን እንጂ ለሃ አይታም የቲሞችን እያሳደገች አባታቸው ሙቶባቸው ባሏ ሙቶባት ማለት ነው። فقالوا أن هذا الرجل الذي مات اشترى عجلا ትንሽ እንደሆነች ያችን ላም ገዛትና فأودعها في غابة በጫካ ነገር ብዙ መርዓ ያለበት ብዙ ሐሺሽ ያለበት ሳር ምን ያለበት ቦታ ለቀቃትና اللهم أستودعك عجلتي هذه لأبنائي أو كما قال ጌታዬ ሆይ እቺን ላሜን እቺን ጥጃዬን ለአንተ አደራ ሰጥቻታለሁ ጠብቃት አንተ ብሎ እዛ ሳር ቦታ ለቋት ይሄዳል።
ከዛ እናታቸው ይህንን ነገር ስታቅ፣ በኒ እስራኤሎች በዚች አይነት ላም እንደታዘዙ ስታቅ ምን ታደርጋለች? ልጁ ህፃን ነበር። ወቀድ ተረዕረዐ አድጓል፣ ትልቅ ሆኗል፣ ጎርምሷል። ምን አለች ለልጇ? አባትህ እዚህ ቦታ ላይ ላም ጥሎልህ ሂዷል፣ ሙቷልና ሂድና ያችን ላም አምጣት ብላ ትዘዋለች ማለት ነው። ያችን ላም አላህ ጠብቆላቸዋል። አመጧት። ያችን ላም ሲያመጣት ምን አደረጉ ማለት ነው? ሊገዙት አሰቡ። በላም ሊቀይሩት አሰቡ። እምቢ አለ። በሁለት ላም፣ በሶስት፣ በአራት፣ በ10 ላም እምቢ አለ። መጨረሻ ላይ በ10 ላም እምቢ ሲላቸው أخذوه إلى موسى ወደ ሙሳ ወሰዱትና فشكوا إليه ከሰሱት ለሙሳ ማለት ነው። አላህ ይችን ላም እንድናርድ አዞናል። ይሄ ሰውዬ ደግሞ ይችን ላም እንጂ ከሱ ሰውዬ እንጂ ሌላ አላገኘም። እምቢ ቢሏል ምን ይሻላል የሚል ነገር አመጡ። ከዛ يا كليم الرحمن አለ ባለ ላሙ ማለት ነው። أليس لي حق في مالي وأليس لي حق أن أبيع مالي بما شئت፣ ገንዘቤን በፈለግኩት መሸጥ መብት የለኝም ወይንስ አለኝ? ሐቅ አለኝ የለኝም? ሙሳ بلى لك ذلك፣ አዎ ሐቅ አለህ ብለው ነቢዩላህ ሙሳ አሉት ማለት ነው። ከዛ በኋላ መጨረሻ ላይ በምን ተስማሙ? በቆዳዋ ሙሉ ወርቅ፣ በቆዳዋ ሙሉ ወርቅ። ተመልከቱ፣ መድረቅረቅ። ምናልባት አንድ ላም ድርቅርቅ ያለች ብትሆን አርዶ ቢሆን አለቀላቸው ነበር። ነገር ግን ምን አሉ ማለት ነው? ራሳቸው ተድረቀረቁ፣ አላህ አደረቀባቸው። አላህ ያደርቃቸውና አሁን ያችን ላም አረዷት። فأمرهم الله سبحانه وتعالى أن يضربوا ذلك الميت ያን መይት بعضو منها በአንደኛው የሰውነት አካሏ፣ ባጥንቷ ይላሉ፣ በጅራቷ ይላሉ፣ በአንደኛው የሰውነት አካሏ፣ المهم ከላሟ በአንደኛው የሰውነት አካል ያንን መይት እንዲመቱት ታዘዙ። እንደታዘዙትም ያንን መይት መቱት በዛች በላም ክፍል ማለት ነው። عضو فقام فاستوى حيا بقدرة الله سبحانه وتعالى ያ ሰውዬም حي ሆኖ ተነሳ፣ ህይወት አላህ ዘራበት። فسألوه من قتلك ማን ነው የገደለህ ተብሎ ተጠየቀ። فقال ابن أخي هذا ይሄ የወንድሜ ልጅ ነው የገደለኝ ብሎ ተናገረ። ተበላ ነው የሚባለው። الله المستعان። እንደዚህ ነው يقول العلماء من استعجل الشيء قبل أوانه على وجه محرم حرم ምንድነው حرم أو عوقب بحرمانه። የሆነ ነገር ሳይደርስ በፊት የተቻኮለ የሆነ ሰው ምን ይደረጋል? በምን ይቀጣል? ያን የፈለገውን ነገር ይከለከላል። ሰውየው ምንድን ነበር የፈለገው? ሚራስ ነበር የፈለገው፣ ውርሻ ነበር የፈለገው፣ ተከለከለ ማለት ነው። እንደውም ሐድ ተቆመበት ተገደለ። እንኳን ገንዘብ ሊያገኝ ውርስ ሊያገኝና ማለት ነው። ፈዘበሑሃ በዛ ገደሉት። ያ ሐቅ ወጣ ማለት ነው። ተመልከቱ፣ هذه قصة عجيبة ذكرها الله سبحانه وتعالى في كتابه من سورة البقرة. هي أول قصة ذكرها الله في كتابه. መጀመሪያ قصة ቁርአን ላይ ስንገልጥ የምናገኛት ይህችን قصة ትልቅ የሆነ قصة ነው። አንደኛ አላህ የረዘቀን ነገር፣ አላህ የጻፈልን ነገር አናጣውም በጭራሽ። استعجال ማድረጋችን መቸኮላችን ትልቅ አደጋ ነው። የቸኮልክበትን ነገር ታጠዋለህ። كما ذكرنا لكم آنفا من استعجل الشيء قبل أوانه حرم عوقب بحرمانه. وقال النبي عليه الصلاة والسلام يا أيها الناس اتقوا الله وأجملوا في الطلب إنه لن تموت نفس قبل أن تستوفي رزقها ولو بعد عنها أو كما قال خذوا الحلال ودعوا الحرام أو خذوا ما حل ودعوا ما حرم. ነቢ عليه الصلاة والسلام አሉ يا أيها الناس ሰዎች ሆይ የሰው ልጆች ማለት ነው ምንድነው አላህ የረዘቃቸውን ነገር ሳይበሉ ሳይጠጡ ያንን ርዝቃቸውን ሳይጨርሱ አይሞቱም። ቢርቅም እንኳን ወለው بعد عنها ቢርቅም እንኳን ማለት ነው ያ ሪዝቋ ነፍስያዋ ያቺ ነፍስ የተጻፈላትን ሳንትን ስትል አትቀርም፣ ሳትበላ አትሞትም ማለት ነው። ولو بعد عنها ከዛ ምን አሉ وأجملوا في الطلب ዱንያን ስትፈልጉ አሳምሩ፣ ቆንጆ በሆነ አፈላለግ ፈልጉት። ገንዘብ እየፈለክ ነው፣ ቆንጆ በሆነ በሐቁ ፈልገው ማለት ነው። መጨረሻው ሐዲስ ላይ ምን أجملوا في الطلب የሚለውን ፈስረውታል። خذوا ما حل ودعوا ما حرم ሐላል የሆነውን ያዙት፣ ሐራም የሆነውን ደግሞ ተውት ብሎ ነብዩ عليه الصلاة والسلام ተናገሩ። وقد قال النبي عليه الصلاة والسلام في حديث آخر كما يعرفه عامتكم አብዛኞቻችሁ እንደምታውቁት ምን አሉ? ثم يرسل إليه الملك فيؤمر بأربع كلمات بكتب رزقه وعمله بكتب رزقه وعجله وعمله وشقي أو سعيد። በአራተኛው ወሩ እናት ሆድ ውስጥ ሆኖ ثم يرسل الملك መለክ ይላካል፣ መላኢካ ይላካል። فيؤمر بأربع كلمات አራት ነገራቶች እንዲጻፍ ይታዘዛል። ምንድነው እነዛ? بكتب رزقه መጀመሪያ ርዝቅ ነው የሚጻፍልህ፣ ከመሞትህ ከአጀልህም እንኳን በፊት የሚጻፍልህ ርዝቅህ ነው። بكتب رزقه قبل يؤمر ذلك الملك بكتب رزقه رزقك قبل أجلك وقبل عملك وقبل أنك شقي أو سعيد ከሁሉም በፊት ርዝቅህ ይጻፋል። ስለዚህ ይሄ ትልቅ የሆነ ትምህርት ነው። فاقصص القصص لعلهم يتذكرون እኛ ልናስተው ራሳችንን እንገመግምበት ምን አይነት ሁኔታ መሄድ አለብን ብለን ራሳችንን መገምገም የሚገባን የሆነ ምንድነው ትልቅ የሆነ ትምህርት ነው አላህ Subhanahu Wa Ta'ala የሰጠን ማለት ነው በዚህ በቅሷ። ስለዚህ ምንድነው ለዱንያ ሃሉዕ መሆን የለብንም፣ በጣም ጓጊ መሆን መቻል የለብንም። ርዝቃችን አይጠፋም። ወአድሚሉ في الطلب ዱንያን ስንፈልግ በአማረ ሁኔታ ልንፈልጋት ይገባል። ذلك لنأخذ ما حل ونترك ما حرم ሐላል የሆነውን ልንይዝ ሐራም የሆነውን ደግሞ ልንተው ማለት ነው። ስለዚህ ሁላችንም ምንድነው ከዚህ አያ ከዚህ ከተነገረ ቅሷ ትልቅ የሆነ ትምህርት ወስደናል። وإن كان الكلام قصيرا ولكن خير الكلام ما دل وقصر أو كما يقال. ونسأل الله أن يوفقنا لما يحبه ويرضاه، ونسأل الله أن يأخذ بنواصينا